አንዳንዴ በጣም የደከምሽበት ነገር ፍሬ ሲያጣ ያሳዝናል። እንትን አሁን እየገፋፋሽ ነው።
እሺ እንቀጥል። በኢየሱስ
Kissing ring ከሚለው
ትሰጠናለች ግን ምን በላውን ነገር ልክ እንደናት
ለእኛ አስባ አይደለም ባይ
ሰላም ተመልካቾቻችን እንደምን አላችሁልን? ጉራማይሌያችን እነሆ ሞቅ ደመቅ ብሎ ተጀምሯል። እንግዲህ ሰዓታችሁን ጠብቃችሁ ከኛ ከጉራማይሌ ጋራ ጊዜያችሁን ልታሳልፉ ስለሆነ እጅግ በጣም ትልቅ አክብሮት አለኝ። እኔ ጵንኤል እስከ መጨረሻው ድረስ አብሬያችሁ ቆይታ አደርጋለሁ ከእንግዶቼ ጋር ማለት ነው። እንግዶቼ እንግዲህ እንደሚታወቀው በ social media በተለይ ደግሞ በቲክቶክ platform ላይ በብዛት የምናውቃቸው እንግዶች ናቸው። ስለመጡ በጣም ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እስኪ እንተዋወቃችሁ። ከማን ልጀምር? ካንተ።
ከኔ ነው።
መጀመሪያ ያለበት ካንተ ነው።
ቅድም
እኔም አውቃለሁ ያው ያለበትን ነገር።
ትክክል።
እሺ እንተዋወቅ።
ሙጃሂድ ይባላል።
ሙጃሂድ
ለየት ያለ ስም ነው ያለው።
አዎ። ምን ማለት ነው?
ሙጃሂድ ማለት ታጋይ።
እውነት ግን በምንኛ ነው?
በአረብኛ።
በአረብኛ ታጋይ ማለት ነው። ኦ ደስ ይላል። ሙጃሂድ እና ምን ላይ ነክ? ምን እየሰራህ ነው? ያው social media ውን እኔ ትንሽ ጠቀስ አድርጌዋለሁ። ከዛ በአጠቃላይ ግን እንደው እንደ አጠቃላይ ሙጃሂድን ግለጸው ብትባል።
ያው በቲክቶኩ በዘለለ ተማሪዎች ነን።
ሁላችሁ?
ሁላችንም ባይባል ግማሾቻችን ሁለታችን ተማሪ ነን።
አንተና ተማሪ ናችሁ? ሰራተኛ ለሰራተኛ ተማሪ ለተማሪ ነው የተፋጣችሁት ነው።
የዘንድሮ ተማሪ
የዘንድሮ ተማሪ በጣም ጎበዝ ነው። ስለዚህ ትምህርትና ቲክቶክ ነው አንድ ላይ ያስኬድ
ጎን ለጎን ቲክቶክ።
እንዴት ነው?
ቆንጆ ነው።
የጥናት ሰዓት ግን ቲክቶክ አልወሰደብህም?
ወስዶታል ወስዶታል።
ወስዶታል።
ያው እናጠናለን አልፎ አልፎ አንዳንዴ።
አልፎ አልፎ ታጠናለህ። ወይስ ቲክቶክ ምናምን ግን ትጠቀማለህ? ይሁን የታባቱ እንቀጥልሽ።
ምን
አትተዋወቀኝ?
እሺ፣ ካሊድ እባላለሁ።
እሺ ካሊድ።
እኔም እንደነሱ ያው ቲክቶክ ላይ ነው እንትን የምንለው፣ በሌላ ደግሞ ያው የግል ስራ እንሰራለን ከ family።
አንተ ደግሞ ከቲክቶክ በተጨማሪ ስራው ላይ ነው ያለኸው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንቀጥል። እሺ
እኔን ታውቁኛላችሁ።
እሺ sound ህን ይዘሃት መተህ ቢሆን ኖሮ ያስኬድ ነበር ያሁኑ አባባል። እንቀጥል። እሺ
እኔ ያው በረከት ነው ስሜ። የምሰራው ቲክቶክ ነው። ሰውን ማስተማሩ ላይ ነው በብዛት ሴቶችን ማስተማር ላይ ነው የምሰራው።
እሺ
እና መቀየር የምፈልገው ነገር አለ፣ እሱን እያሳካው ነው ብዬ አስባለሁ።
እንተዋወቅ።
እኔ አክሊሉ እባላለሁ። ቲክቶክ የተወሰነ እሰራለሁ። ከዛ ውጪ የግል ስራ እሰራለሁ።
የግል ስራ ነው የምትሰራው። More የትኛው ላይ ታመዝናለህ? ወደ ቲክቶኩ፣ ወደ ግል ስራ?
ወደ ግል ስራ።
ወደ ግል ስራ።
ወደ ቲክቶክም ለማምጣት እየሞከርኩ
አሁን ላይ በእርግጥ የግል ስራም ከቲክቶክ ጋር አገናኝተው ወይም ደግሞ በአጠቃላይ ከ social media ጋር አገናኝተው ስትሰራ more ውጤታማ ይሆናል ብዬ አስባለሁ። እና ለዛ ስትል ነው ወደዚህ የመጣኸው። እንዴት ነው? አንድ team ናችሁ? አንድ ሰፈር ናችሁ? በምንድን ነው እንደዚህ ይሄ ቡድን አንድ ሆኖ ሊመጣ የቻለው?
እኔና እሱ አንድ ላይ ነው የምንማረው።
Okay።
እሱ የእሱ ጓደኛ ነው።
እሺ።
አላውቀውም። እሱ ጓደኛዬ ነው።
እሱ ጓደኛክ ነው። ስለዚህ ሁለታችሁ አንድ ላይ፣ እናንተ ደግሞ ጓደኞቻችሁን ይዛችሁ ነው የመጣችሁት አንድ ላይ።
እሱን አላውቀውም። እሱ ደግሞ ጓደኛዬ ነው። ዝም ብሎ ይከተለኛል።
አይ ደስ ይላል።
እና እሱን ደግሞ በደንብ ትምህርት አግዟለሁ ምናምን እንዲያጠና ምናምን አበረታተዋለሁ።
የሚያገኛቸው ነገሮች አሉ።
Exactly።
እኔ ደግሞ ዛሬ በጣም ብዙ የምጠይቅህ ጥያቄ አለ።
ይቻላል።
እሺ እንቀጥላለን። እንግዲህ የመጀመሪያው ዙር የጉራማይሌ ውድድራችን ወደ ውድድሩ እንመለስና ምስልን ከምስል መደመር ነው የሚሆነው። በርካታ ዙሮች አሉ። በየዙሮቹ መሀል ግን የምናወራቸው የምንጨዋወታቸው ነገሮች ይኖራሉ። ምናልባት ለሚመለከቱን ከኛ ኦ ይሄ ልክ ነው፣ ኦ ይሄ ልክ አይደለም በሚልም በሁለቱም side የሚያገኙት የሆነ ነገር ሊኖር ስለሚችል ማለት ነው። የመጀመሪያው ዙር ውድድራችንን ምስል ከምስልን እንጀምራለን። በዚህ ዙር ሙሉውን ጥያቄ ካሸነፋችሁ 25,000 ብር አሸናፊ ነው የምትሆኑት። ካላሸነፋችሁ ግን በመለሳችሁት ቁጥር ልክ አሸናፊ ነው የምትሆኑት ማለት ነው።
ስጡንና እንውጣ ወይ?
25,000ውን
ጊዜ ከማባከን አይሻል?
አይደለ? ለየትኛው ቡድን እንስጥ?
ለኛ ነው ያው የታወቀ ነው። እነሱ ያው
ምንም አይደለ? እንዴት ነው?
አያወራም። እንትን የሚሰራ ሰው አያወራም። እናልፈዋለን።
እስቲ መጨረሻውን እና የምንፈርድ ነው የሚሆነው።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ?
እንቅጭ እንቅጯን ለመናገር አይደለ ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ ሁለት በ screen ኑ ላይ የምትመለከቷቸው ምስሎች ናቸው። የመጀመሪያውን ጥያቄ ከእናንተ እንጀምር። ምንድን ነው? አይ ስጡንና እንሂድ ብለዋል። ለዛ ደግሞ ወሳኝነት አለው። እሺ።
የጅብ ጥላ።
ጥላውን ከራስ የጅብ ጥላ አይደለም። እዛ ጋር የምትመለከቱት ምስል አለ። እሱን እዩት። ምናልባት ቋንቋ መቀየር ሊኖርባችሁ ይችላል። ያላችሁት ጉራማይሌ ነው። ከተለያየ angle ማየት ሊኖርባችሁ ይችላል። ስለዚህ ይህ ሁለት ምስል ሲደመር ምንድን ነው?
አልገባኝም። ለምንድን ነው ጸጥ የሚሉት?
መልሱ እንጂ እያላችሁ ነው። ምንድን ነው? በነገራችን ላይ እነሱ ካልመለሱ ይሄ ጥያቄ እናንተ ጋር ይመጣል።
J plus ምንጣፍ።
ራሱ
J plus ምንጣፍ።
ምን plus?
አይ ቆይ እየተወያየን ነው እኮ።
እሺ።
አውቃችሁ ነው እንዴ እንደዚህ አይነት?
ሰዓታችሁ እንዳያልቅ። ስለዚህ ይህ ሁለት ምስል የመጨረሻ እድል አላችሁ፣ ሞክሩ።
ጅማት ነው።
ጅማት እንደ ነገር
ጅማት በትክክል ተመልሷል።
በእንግሊዝኛ።
ጅማት ነው በትክክል ተመልሷል።
እኔ እኮ አውቄ እኮ እንትን ልላችሁ ላዘናጋችሁ ነው። ይገባሻል ስትራቴጂው።
ጅማት ነው። የመጀመሪያው ጥያቄ በትክክል ተመልሷል። እንቀጥላለን። ቀጣይ ምስል ከምስላችን ደግሞ የእናንተ ጥያቄ ነው የሚሆነው። ይህ ሁለት ምስል ነው።
ዶክተር ነች እሷ?
አይደለችም። ነጭ ሸሚዝ ነው ያደረገችው።
ፀሐይ ነሽ አይደለም?
አይደለም። እሷም
ከየትኛው ነው የሚጀምረው? ከዚህ ነው የሚጀምረው?
ከዛ ነው የምትጀምሩት ወደዚህ።
ፀሐይ ብርሃን ነው።
እሺ።
ስንት ዓመቷ ይሆናል? ሴትዮ?
እድሜዋን ምንም እንትን አትበሉት፣ አታካቱት።
40፣ 50።
እድሜዋ ሳይሆን ተፈጥሮዋ ላይ፣ ተፈጥሮዋ ምንድናት እቺ ልጅ?
ፈረንጅ ነች።
ውሃ እየጠጣችሁ።
አግዘኝ እንጂ እንዴ። ብርሃን፣ ፀሐይ ወይም
ልክ እንደነሱ ቋንቋ ምናምንም መቀየር ሊኖርባችሁ ይችላል። የመጨረሻ እድል ልስጣችሁ። ምንድን ነው?
Sunglass።
እ?
Sunglass።
ከዛ ምን ሌላ? እሷን እሺ፣ ትክክል ነው የመጣኸው፣ ግን እዛ ጋር glass የለማ። ምንድን ነው ያለው እዛ ጋር?
ስለያዘ።
ይኸው ሰማኸው? ምንድን ነው ያለው? እሺ አግዞ አሁን እሱ የጀመረው።
Sunshine፣ sunshine ብቻ።
ሌላ አንድ የመጨረሻ እድል ለምሰጣችሁ። ምንድናት እሷ? ከዚህ ጀምራችሁ እሷ ምንድናት?
ወይ ንገሪያቸው።
እንዴ እንደዚህ እንዴ?
ተፈጥሮዋ ተፈጥሮዋ ምንድን ነው?
ቆይ አንተ።
እንደዚህ
Woman አዎ እኮ።
ሳደበድበኝ በፊት ሰዓታችሁ አልቋል።
እንዴ!
መልሱ ምንድን ነው? እሺ እናንተ ምንድን ነው?
ሲንደሬላ ይሁንማ።
ሰንድሬላ
አይደለም፣ no፣ እነሱ ጀምረውታል፣ አውቃችኋል እንደጀመሩት። እሷ ምንድን ናት?
ሴት መሰል።
Sunset ወይ
Sunset, sunset.
Sunset, sunset.
Sunset.
አይጀመርም።
እኔ እኮ ነኝ ግን የመለስኩት።
ተመልሷል። Sunset ነው መልሱ።
እኮ ነግሬያታለሁ።
Okay።
ለዚህች የሁላ ደቂቃ።
Okay፣ እንትን
By the way እሱ ሲል ሰምታችሁ ነው ያላችሁት። ያው ተራው የእናንተ ስለሆነ።
መጀመሪያ እናውቀዋለን።
እነሱ እንዳመለሱ ነው
አይደለ? እሱ እስኪ እየጠበቃችሁ ነው።
እንዲቆጨው ፈልገን ነው።
Overthink ማድረግ የለብህም። የገባኝ ነገር።
እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው። የእናንተ ጥያቄ ነው። ምንድን ነው?
እንደገና።
ማርሽ ባንድ ነው።
አንድ ቆይ።
ነው፣ አይ ከዚህ ጀምር። ግን እንዴት ነው ማርሹን?
ማርሽ ባንድ እንዳለ ማመን አልቻሉም።
አይ አይምሮ ውስጥ በድንገት መሪ ሳይ ማርሽ መጣ መሰለኝ። አዎ ልክ ነው፣ ግን ሞክሩ። ሁለት ነው። ከዚህ ነው የምትጀምሩት።
እንዲህ።
በጣም ቀላል ነው። ረጋ ብላችሁ እዩት። ቀጥታ ነው የምትመልሱት።
ማመሪ ነው።
ይሄ ምንድን ነው? በቃ ይሄ ቀላል ነው። ይሄንን እዩት። ምንድን ነው?
መድረክ መሪ ነዋ።
መድረክ መሪ።
ባትል ነበር መድረክ
እኔ እኮ ጃ መሪ ልል ነበር።
ዝም ብለህ እኮ ነው አንተ።
መድረክ መሪ ነው። በጣም ቀላል ነው እና ባስመልሱት በቃ።
ለምን እንደሆነ ታውቂያለሽ? ላሳስታቸው ነው። ገብቶሻል?
ቀስ እያልካ ሊስቱ ነው ስትል ሊስቱ ነው ሲባል
By step, step by step ገባሽ?
እሺ እንቀጥላለን። ቀጣይ ጥያቄያችን ደግሞ የሚሆነው ይህ ሁለት ምስል ነው፣ የእናንተ ነው።
ምስር።
ምስር።
ሌላ አለ እዚህ?
ሌላ ምስር ነው። በትክክል ተመልሷል። እንቀጥላለን።
እንመካከራት።
ቀጣይ ምስል ከምስላችን ደግሞ የሚሆነው ወደ እናንተ ጋራ ነው። ይህ ነው። ምንድን ነው?
ተሸነፍ መሰለኝ። እስኪ ሞክር እስኪ ምንድን ነው ያለው?
አሁን ይሄ ፍንጭ ማልስጣችሁ ቀጥታ ለምን መሰለ?
እኮ ለእነሱ ቅድም ስታብራሪ ነበር
ቅድም አብራርተህ ይሄ
ቀጥታ ነው። ምንም ፍንጭ አይሰጠውም። በቃ ቀጥታ ነው። ይሄን ከዛ ጋር ስታደርገው መልስ ነው በቃ።
ማሩታ።
ፎክሩ ተብሎ ቢሆን ይሄኔ።
ማርታ አይደለም፣ የሰው ስም ነው።
ማርታ፣ ማርታ ማር ቢሆን ይሆን ነበር፣ ግን ማር አይደለም። እዚህ ጋር ልክ እንደዛ ነው። በቃ ብታይ ማርታ እንዳልከው የዚህን ስም ስታውቁት ቀጥታ ነው።
ልነግራችሁ እኮ ነው። በቃ ምንም አልቀራትም።
ሰዓት ግን fair ነው። ስላስፈራራሽ ነው እንዴ?
አይ አይደለም፣ አይደለም፣ አይደለም። ስለዚህ ሁለቱ ምስል ከምስል በቀጥታ ስታዩት ምንድን ነው?
ግማሹን አካፍልሻለሁ።
10,000 ነው። እሺ።
ፎቶውን ነው የምታዩት ታውቃላችሁ። ጸጥ ብለን።
ስለዚህ አልተመለሰም። ይሄው ጥያቄ ወደ እናንተ ጋር መጥቷል። ምንድን ነው?
ኮንታ።
ኮንታ። Thank you.
ምንድን ነው cone? ምንድን ነው cone?
ከበድ ያለ እንትን ይላል። ከበድ ያለ ጥያቄ
Cone ምንድን ነው እያለ ነው።
Cone
እንዴት ያኛው እንዴት ነው?
አስረዳው እ?
እንግዲህ አብረን ነበር የምንማረው። ዝም ብዬ ነው ስለፈኝ ነበር። ዝም ብዬ ነው ስደክም
ይሄንን አውቀን ያልመለስነው
አውቀን ነው በነገራችን ላይ ያልመለስናት። Cone አይስክሬም የሚበላበት ይሄ
ደግሞ ሁሌ ነው እንጂ አይስክሬም የምጋብዛቸው ደግሞ ነው።
አይደል? እየነገርኳቸው። እሺ ይሄ cone ነው፣ ይሄ ክሬሙ ነው፣ ይሄ
አንዳንዴ በጣም የደከምሽበት ነገር ፍሬ ሲያጣ ያሳዝናል። እንትን ይሄን አልጠብቅም ነበር በእውነት።
እሺ። ስለዚህ ኮንታ ነው። ወደ ቀጣዩ ጥያቄያችን ነው የምናልፈው። ቀጣዩ ምስል ከምስላችን ደግሞ ይህ ሁለት ምስል ነው፣ የእናንተ ነው።
እቺ ሚስጥር ነገር ነው።
ሚስጥሩን ተወውና አጠቃላይ generally እዛ ጋ የሚታየህ የሆነ ጎላ ብሎ የሚታየው ነገር ምንድን ነው?
እንደ ቅድሙ እንዳልነግራቸው።
አልነግራችሁም። እኔ ለሁለታችሁም እኩል ነኝ። ተው አትወቃቀሱብኝ። የሚታየህ ነገር ምንድን ነው? እዚህ ጋ ያለው ነገር ምንድን ነው?
ቀለበት ማውጣት ሲሆን ወይ engagement።
እሺ እኮ ምን
እንቺ ለምን?
እንዲህ የመለሰ እኮ ነው።
Kissing ring ከሚለው እንትኑ ወስጄ እኮ ነው።
No, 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 no፣ ሰዓት እንዳያልቅ መታል በስርዓት። እዚህ ጋር ያልከው ነገር አለ። ይሄ ምን አሁን እኮ መልሰዋል። ማገጣጠም ብቻ ነው ሁለቱን።
አዋረደኝ። እሺ።
ኪስ
እዚህ ጋር አይደለም፣ አይደለም፣ ሌላ ብሏል።
ኪስ ቀለበት።
ኪስ ቀለበት።
ያልከው ምንድን ነው?
ቀለበቱን እያደረገው ነው እያወጣው ነው።
ምንድን ነው?
እሱ ምን ለውጥ
ነጭ ሆኗል እዚህ አካባቢ።
ብለሃል እኮ ቅድም።
ኪስ አውላቂ።
ኪስ አውላቂ።
እንዴ አይደለም፣ ትካፈላላችሁ።
ይሄ fair አይደለም። የምር ይሄ fair አይደለም።
አይደለም፣ ልንገራችሁ፣ ቆይ ኪስ ብሏል፣ አውላቂ ብሏል። ስለዚህ ሁለቱም ማገጣጠም ብቻ ነው የቀረው። ይሄ ደግሞ ለእናንተ የማደርገው ነገር ነው። ኪስ አውላቂ
እንትን እኮ ማማረር እኮ ቀላል ነው። እዛ ጋር ቁመ ማማረር ቀላል እኮ አይደል?
ኪስ አውላቂ ነው።
መመለስ።
በትክክል ተመልሷል። የመጀመሪያው ዙር ምስልን ከምስል የመደመር ውድድራችን ይህንን ይመስል ነበር።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እንዴት አገኛችሁት?
ያው አንዳንዴ ታዳይ ምንም ማድረግ አንችልም።
እኔ ሁለታችሁም ታዳያለሽ እያላችሁኝ፣ እሺ ለማን ነው የማዳለው?
ያው ከባዱን እኛ ነን የተወጣነው።
አይ ተጋጣሚ መናቅ ዋጋ ያስከፍላል ታውቃለህ።
ንቀናቸው ነው።
እናስተካክላለን።
እኔ ከጥያቄው በላይ የጎዳኝ ድካሜ ነው። ኮን
የኮን ነገር ዋጋ አጣ። ስንት ዘመን ሙሉ አይስክሪም እየጋበዝክ። አይዞህ እንግዲህ ወደ ቀጣይ ዙር እንለፍ። ቀጣይ ዙር ላይ ደግሞ እስኪ እንየው። ቀጣይ ዙር ውድድራችን የሚሆነው ደግሞ ምንድን ነው? በዚህ በምትመለከቱት በ screen ኑ ላይ ሳንቲሞች እንደነዚህ ቀርበውላችኋል። እነዚህን ሳንቲሞች ለየግል ነው የምትከፍቱት። አሁን እናንተ ቡድን አንተ ከፍተህ ከመለስክ ለብቻ ነው የምትመልሰው። እሱም ከመለሰ ሙሉ ነጥብ ታገኛላችሁ። አንድ ሰው ብቻ ከመለሰ ግማሽ ነጥብ፣ ሁለታችሁም ካልመለሳችሁ ምንም ነጥብ አይኖራችሁም ማለት ነው። የምትከፍቱትም የምትመልሱትም ለየግል ነው፣ ግን ነጥባችሁ የጋራ ነው የሚሆነው ማለት ነው። እሺ፣ ስለዚህ የመጀመሪያውን ሳንቲም የመክፈት እድሉን ወደ እናንተ እናምጣው። ቅድም ከነሱ ስለጀመርን ሳንቲም ምረጥ።
25 ሳንቲም።
25 ሳንቲም የሚሉትን 25 ሳንቲም ይከፈት። እሺ፣ በልቶ በልቶ የሚነጣ ምንድን ነው? አትችልም። በልቶ በልቶ የሚነጣ ምንድን ነው? የመጨረሻ ሞክር።
በልቶ በልቶ የሚነጣ የቆሸሸ ልብስ።
ምን በልቶ? እሺ፣ በልቶ በልቶ የሚነጣ የቆሸሸ ልብስ አይደለም። በልቶ በልቶ የሚነጣ መልሱ ወፍጮ ነው።
እንዴት ነው የሚነጣው?
እንቀጥል። እንዴት ነው? ዱቄት አድርጎ ሲያወጣ በልቶ የሚወጣው ነገር ነጭ ይሆናል ማለት ነው።
እዛ እሱ
እንቀጥላለን። ስንት ሳንቲም ይከፈት?
አንድ ብር ነው የምከፍተው። ትልቁ እሱ ነው። እዚህ ጋርም ካለ ነው።
አንተ ተለቅ በእድሜ ነው
በእንትንም በክህሎትም በምንም IQ ምናምን።
እሺ፣ አንድ ብር ይከፈት። አንድ ብር ሲከፈት ስታበላ እንደ እናት ስትቆነጥጥ እንደ እንጀራ እናት ምንድን ናት? ስታበላ እንደ እናት ስትቆነጥጥ እንደ እንጀራ እናት ምንድን ናት?
ስታበላ
ስታበላ
ምን እንደምታበላ አይታወቅም።
ይታወቃል። ምንድን ነው እንዳትል።
ስታበላ እንደ እናት ከሆነ ለምን እንደምን እንጀራ እናት እንደምትቆነጥጥ አላውቅም፣ ግን
አይመጣም። ግን እንደው ለጠቅላላ እውቀታችን ትመልስልናለህ። ካልመለሰው
Okay፣ ያ ጥያቄ ወፍጮ ነበር መልሱ።
እሺ ሰዓት አልቋል። የመጨረሻ አንድ እድል አለህ፣ መሞከር ትችላለህ። ስታበላ እንደ እናት፣ ስትቆነጥጥ እንደ እንጀራ እናት ምንድን ናት?
ወጥመድ። ለምን
ወጥመድ ያበላል?
ከዛ ሲቆነ አይጦቹን ያበላቸውና ሲቆነ ሲይዛቸው ደግሞ እንደ እንጀራ።
ኦ ገና መጀመሪያ የተጠመደውን ነገር ለመብላት ብለው አይደለም። እሺ ስለዚህ ምላሹ የሚሆነው ስታበላ እንደ እናት፣ ስትቆነጥጥ እንደ እንጀራ እናት ንብ ነው።
ንብ
ንብ ስታበላ ልክ እንደ እናት በጣም የሚጣፍጥ ቆንጆ ማር ትሰጠናለች። ስትነድፈን ደግሞ
ግን አታበላንም እኮ እኛ ነን እንደምንበላው አይደል? እንዲሁም ልትበይ ስትይ እኮ ትነድፍሻለች ምናምን።
ትሰጠናለች። ግን የምንበላውን ነገር ልክ እንደ እናት
ለእኛ አስባ አይደለም ባይ
አይ ነው ለኛ አስባ አይደለም፣ ግን እናገኛለን።
እኮ እሷ ስራዋን እየሰራች ነው። እንደ እናት ምናምን መባል አይጠበቅም። ስታበላ እንደ normal ሰው ምናምን ቢሆን አይ እንዴ ሆን ብላ
ስለዚህ ለአንተ ሲባል እስከ ዛሬ የነበረውን እንቆቅልሽ ይቀየር።
No
እንደዚህ የሚባል እንቆቅልሽ አለ?
አለ።
አትቆነጥጥም እኮ
ትነድፋለች ንብ ግን እንቆቅልሽ ደግሞ ይሄ ቀጥተኛ
እኮ ስትናደድ።
እውነቱን ነው እኮ ግን አይደለ?
Point አለ። ቀጥሎ
ዲዛይን የተደረገው እኔን ለማሳት ነው ይመስል።
አይደለም በጭራሽ ያለ የነበረ ነው። ስለዚህ አንተን ለማሳት አይደለም፣ ግን ደግሞ እንቆቅልሽ ሁሉም ነገር direct መሆን የለበትም። ለምን አሁን ይሄ አንድ ነገር ስትጠይቅ ቀጥታ አይሆንም። ለምን ብለህ መከራከር አትችልም። ሀሳቡ መመሳሰሉ ነው።
ማርም አሁን
አንተ አይጥ ስታበላ ያልከው አይጥ ሆን ብላ እኛ ልናበላት ፈልገን ነው እዛ ጋር ወጥመዱ ላይ የምናስቀምጥላት እንድትመገብ እንድትጠግብ ፈልገን አይደለም። ግን ደግሞ እሱን በልታ በወጥመድ ትያዝልናለች። እንቀጥላለን ጥያቄያችንን። ስንት ሳንቲም ይከፈት?
1 ሳንቲም።
ክፈት።
50 ይከፈት።
50 ሳንቲም ይከፈት። እሺ 50 ሲከፈት ጥርስ የላት ጥሬ መብላት አያቅታት ማናት? ጥርስ የላት ዶሮ። በትክክል ተመልሷል። እንግዲህ የቀረው 1 ሳንቲም ነው። 1 ሳንቲምን ሳትመርጥ ልንከፍት ነው። ስለዚህ 1 ሳንቲም ይከፈታል። 1 ሳንቲም ሲከፈት ትንሽ ምላስ ሀገር ትላጭ ወይም ደግሞ ትንሽ ምላጭ ሀገር ትላጭ ምንድን ነው?
ወይኔ ይሄ ጥያቄ ለኛ ቢሆን።
እሺ አስበው። በብዛት ደግሞ ይባላል ብዙ ጊዜ ትንሽ ምላጭ ሀገር ትላጭ ምንድን ናት?
አምፖል ነው መብራት?
አይደለም? እንደዛ ነው። ሌላ
ይሄኔ ንብ ነው የሚሆነው፣ ሴት ንብ። Fair አይደለም ጥያቄ።
ትንሽ ምላጭ ሀገር ትላጭ።
አዎ።
ሊነግረው ነው።
አይቻልም። እያየው ነው። እሺ በስመ አብ ብነግረው የማይመልሰው አብራችሁ አይደል እንዴ የምትወዳደሩት? እንዴት ነው? የአንድ ላይ ናቸው።
እሳት ነው።
እሳት እንዴት ተበላ?
አውቄ እኮ ነው በነገራችን ላይ አውቄ እኮ ነው።
ይሄን ባይመልስ ማለት ይሄንን ባይመልስ አብሬው አልማርም እንዴ ደከምኩኝ ዝም ብሎ ነው የሚሆነው ማለት እኮ ነው።
እኔ እኮ አውቄ እኮ ነው። እንዲህ እንዲል ብዬ ነው። እንዲህ እንዲል ብዬ ነው።
አየህ እውነት መመለስ ጎበዝ ማወቅ ሳይሆን በቃ እንዲህ ተብለህ ይሄ ሁሉ ነገር እየተባለ
ከሁሉም የሚከብደው ግን የንቧ ነው።
እሺ እንግዲህ ሁለተኛው ዙር ውድድራችን ተመልካቾቻችን ይህንን ይመስል ነበረ።
ስለ relationship እኛም ብቻ ነው የጠየቅሽ።
እና እሱን ብቻ ነው የጠየቀው። እሱን ለምን
እነሱ ስራ ላይ ስላሉ ብጠይቃቸው ምንም ችግር የለውም። እንዴት ነው relation ላይ ያላችሁ ነገር?
ስልሽ እንትን ነው።
ምንድን ነው?
እኔ እንደምታይኝ እንደ እድሜ ምናምን አይደለሁም። በጣም ብዙ ነገር ያሳለፍኩ ሰው ነኝ።
Okay።
ስልሽ አንድ የሆነ ሰው በቃ የሆነ የሚደብር ነገር ያሳልፋል። እኔ ያሳለፍኩትን እሱ ላይ ያሳልፍ ይችላል። እና እንዴት እንደምነግርሽ አላውቅም። ከዚህ በፊት ከ9 ዓመት በፊት ሞቼ ልቀበር ስል ነው የተነሳሁት። ሞቼ ልቀበር ስል ሰምተሽ አታውቂም? ከዚህ በፊት እንዴት
ሞተህ ልትቀበር ስትል የተነሳኸው?
አዎ፣ ልቀበር ስል።
ከመቃብር ውስጥ?
አዎ፣ ከመቃብር ውስጥ።
ከሳጥን ውስጥ ነው?
ለምን አይ።
ሞቷል ተብሎ በሕክምና ምናምን።
ሞቷል ተብዬ በቃ already።
እውነትህን ነው?
የምሬን ነው።
እሺ።
እና አይደለም፣ አይ ብዙ ሰውም ያስተምራል።
እሷ አባባሏ እኮ ቀልድ ነው ምናምን ስትል ይደብራል።
No, አይ Seriously እንደዚህ ሰምቼ ስለማላውቅ ነው።
አይደለም። Serious ከሆነ Serious ነው በቃ።
ግን ልትቀበር ስትል ማለት እንዴት ነው? ሞተህ?
በቃ በሕክምናም በምንም ሞታል ተብዬ ቤተሰብ ለቅሶ ተቀምጦ ልቀበር እየሄድኩኝ ጉድጓድ ተቆፍሮ ውስጥ ገብቼ ተነሱ።
እሺ። አንተ ልትቀበር እየሄድክ እንደሆነ ታውቅ ነበር?
የሆነ ድምጽ ይሰማኛል። ገብቶሻል? እዛ ነገር ጋር ያየሁት ነገር ስላለ ነው እዚህ ጋር መናገር የምፈልገው ማለት ነው።
እሺ።
ነገሩ ነው።
ምን አየህ ነው? አይ ቆይ ምን አየህ?
እሷ የቀለደች ነው የሚመስለው
ምን አየህ?
አይደለም።
አባባሏ እኮ።
ቆይ ምን አየህ ግን? የእውነት ምን
በቃ እዛ ጋር ማለት ነው በነግርሽ አትረጅኝም አንቺ።
አይ እረዳሃለሁ።
አይደለም፣ አይ መርሳት በጣም ትልቅ ጥበብ ነው። ልንገርሽ፣ መርሳት በጣም ትልቅ ጥበብ ለሰው ልጅ ገብቶሻል። እዛ ጋር ያየሁትን ነገር እኔ መቼም አልረሳውም።
So ይሄ ከ relation ጋር ይገናኛል ማለት ነው?
አይደለም፣ እሱን ተይው በቃ እኔ እሱን መመለስ ስላልፈለግኩኝ ገብቶሻል። ግን እዛ ጋር ያየሁት ነገር ሰው ስለሚያስተምር።
እሺ ምንድን ነው ሰው የሚማረው አንተ ካየኸው ነገር?
በቃ ሰው መርሳት የለበትም። እዛ ጋር ሞትን መርሳት የለበትም። ገባሽ አይደል?
አዎ።
እንደ ሰው ስታስቢ መርሳት ትልቅ ችሎታ ነው ነው የምልሽ።
So family ምናምን ይሄንን ነገር የተፈጠረውን ነገር ሁሉም ሰው ያውቃል ማለት ነው።
ያውቃል። Father ውጪ እንኳን ስወጣ ሌሊት ሌሊት በቃ የሆነ እንትን መሞት ምናምን መስሎት ይከተለኛል።
አሁን ሊጀምር ነው ወሬው።
ገብቶሻል?
ይሄን ታሪክ ድጋሚ
ሌሊት ሌሊት ሰበታ ነው የምንኖረው የነበረው ድሮ። በዚህ ምክንያት አንድ ጓደኛ የለኝም ልንገርሽ። አሁን እዚህ ጋር ስትስቂ ስትጮቺ እንዳለ
ምን አገባን እኛ በቃ።
ምን አገባን?
ይሄ እንትን ነው እንዴ?
እዚህ መተህ ታለቃቅሳለህ እንዴ? አንተ ምን ነው?
Show እኮ ነው ይሄ። ኧረ እየቀለደ ነው ምንድን ነው?
ነው አይ it's okay። ግን ዋናው አንተ በህይወትህ ውስጥ ያንን ነገር አይተክ ራሱ ማለፍክ ከዛ ነገር መማርክ ነው። ሁሉም ነገር እግዚአብሔር ደግሞ ያንን ያሳየክ ለምክንያት ነው። ፈጣሪ ያንን ያሳየክ ደግሞ ሊያስተምርክ ነው።
ኧረ በእናትህ አታለቃቅስ አንተ ምን ሆነህ?
ውሃ ስጠኝ እስኪ። እንደ እብድ ነው እንዴ የምታይኝ?
ምን አገባን እኛ እዚህ ጋር እንትን የምትለው አንተ?
ጅብ ነው መስለህ? እኔ ሰው ነኝ አይደል እንዴ?
ነህ፣ ጅብ
አይደለም እ? ጅብ ነኝ እኔ?
ኧረ በስመ አብ ወልድ።
ጅብ ነኝ አንተ?
አይደለም።
ሁሌ እንደዚህ አይነት ወሬ እየጀመረ እንትኑ እንዳለ ያበላሸዋል።
አይደለም፣ እየቀለድሽ ነው እ? እየቀለድሽ
በኢየሱስ።
አረ ተነስ በእናትህ።
ይረጋጋ ተው።
አንተ አትነሳም እንዴ?
እስኪ ሞት እኔን እንደዘለለኝ ዝለል አንተ፣ ዝለል እስኪ ዝለል አንተ ዝለል ዝለይ ዝለል ዝለል አንተ ዝለል ዝለል።
ዝለል። ኧረ አይተውም ዝለል።
በእግዚአብሔር በእግዚአብሔር።
ዝለል።
አንተ የምሯን አለቀሰች። አንቺ አይዞሽ prank ነው።
ጅብ ነኝ እኔ።
ኧረ እንዳታለቅሽ። አይዞሽ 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 አይዞሽ። ተሳክቶልናል ነው የሚባለው።
አይ እንዲህ በሰው ታሪክ እንደዚህ መግን
እኔ ዛሬ ቀን
አይዞሽ አይዞሽ።
እኔ ምንም አይደለም። እግዚአብሔር የምር አሳዝኖኝ ነበር። ብዙ ጅብ ነኝ አልቻልኩም።
ሙቼ ነው የተነሳሁት ምናምን።
ጅብ ነኝ እንዴ?
ደግሞ ከአይኑ መቅላት ጋር አባባሉ እኮ ነው። ጅብ ነኝ እኔ። ኡፍ በጣም አመሰግናለሁ። እሺ እንግዲህ ተመልካቾቻችን ተመልሰን መተናል። እኔ በጣም ስላልቻልኩኝ በቃ ረጅም ሰዓት ወስዶ ነው ይሄ ቀረጻ እንደ አዲስ እየቀጠለ ያለው። እኔ ስለ relation ጠይቄው እሱ prank አድርጎኛል። በጣም አመሰግናለሁ። ስለዚህ የቀረው acting ኡ ግን ይዋጣልሃል። ይሄ acting ኡ በደንብ አንደኛ። ስለዚህ በጥሩ ትወና ነው የምንጠብቃችሁ። የምርም መምጣትም አለባችሁ። በጣም ነው ደስ የሚለው የእውነት አይምሮዬ ስንት ነገር እንዲያስብ እንዳደረከኝ በቃ እዚህ ነው እዛ ነው። ግን ደግሞ በጣም ቆንጆ ነበረ፣ ወድጄዋለሁ። በጣም አመሰግናለሁ። እሺ ስለዚህ የቀረህን አንተ ነበር፣ አንተ አልተናገርክም። ወደ አንተ ጋር ልምጣ።
እኔም more ስራ ላይ ነው ያለሁት።
እና ተቀብሮ እንትን ብሏል።
እና ወደ social media ውም ለመምጣት እየሞከርኩኝ ነው። እነዚህ እሳት የላሱ ቲክቶከሮች ማለት ነው አለመምጣት ይከብዳል።
እነሱን ጓደኛ ስታደርግ እየሳቡክ ነው ወደዚህ።
ሆን ብዬ ነው ስጀምር።
ሆን ብለህ ነው ጓደኛ አፈላልገን ያደረካቸው። አይ ደስ ይላል። ስለዚህ ለስራም ነው ብለህ ነው ለስራም ይጠቅመኛል ብለህ አስበህ ነው።
አይ እሱ እንኳን ፈልጎኝ ፈልጌያቸው።
በጣም ደስ ይላል። የተለያዩ ፊደላት ተዘበራርቀው screen ላይ ይቀርቡላችኋል። እነዛን ፊደላት በአጭር ሰከንድ ውስጥ አንድ ቃል ይወጣችኋል። ያንን ቃል ጽፋችሁ ማሳየት ነው የሚሆነው። እንጀምራለን። የአሁኑ የመጀመሪያው ተጠያቂ የምትሆኑት እናንተ ናችሁ። ዝግጁ ናችሁ? ከፍጥነት ጋር ነው ይሄ ዙር መሄድ ያለበት። የመጀመሪያው ጥያቄያችን ጀምሯል። ጀምሩ። አይ እኔ የለስ ሰዓት አልቋል።
እንጂ ይሄንን
ጀምሩ ጀምሩ አላልሽም እኮ።
አልኩ እኮ።
ብላለች።
አትፈር።
ብላለች።
ወደኛ ይመጣል እንዴ ጥያቄ?
አላለሽ።
እኛ
ጀምሩ ይሄንና እንጀምር።
ወደኛ ይመጣል። አረ እንዴ!
ኧረ እባካችሁ ይሄን prank ነው እንዳትሉኝ፣ ጀምሩ ብያችኋለሁ። ስለዚህ አልተመለሰም፣ ወደ እናንተ አይመጣም። ግን ምንድን ነው?
ውሃ ወለድ።
ውሃ ወለድ ነው ብሏል። ምላሹን እንመልከተው። ውሃ ወለድ በትክክል ነው የሚመለስ የነበረው።
ከላይ ያሉት
እሺ፣ ስለዚህ ወደ እናንተ እናልፋለን። የእናንተ ጥያቄ ደግሞ ቀጣዩ ይሄኛው ነው። ጀምሩ። ሰዓታችሁ እንዳያልቅባችሁ ከፍጥነት ጋራ አሳዩ።
መዝናናት።
ቶሎ ጻፍና አሳየን። ከፍ ማድረግ አለብህ፣ ያለበለዛ ሰዓታችሁ ያልቃል። እሺ።
መዝናናት።
መዝናናት ምላሹን እንመልከት። መዝናናት በትክክል ተመልሷል።
እኮ በጣም ጊዜያችን ላቅ ያለ
እንቀጥላለን። ተዘጋጁ። ቀጣይ እናንተ ጥያቄ የሚሆነው ይሄ ነው። መጀመር ትችላላችሁ።
ፍርስራሽ።
ጻፉና አሳዩን። ሰዓት እንዳያልቅባችሁ ቶሎ በሉ። ከፍ ከፍ። እሺ፣ ፍርስራሽ ምላሹን እንመልከት። ፍርስራሽ ነው፣ በትክክል ተመልሷል። እሺ፣ እንቀጥላለን። ዝግጁ ናችሁ? ቀጣይ እናንተ ጥያቄ የሚሆነው ደግሞ ቀጥሉ፣ ቶሎ በሉ።
ሰው ሰራሽ።
ሰው ሰራሽ ምላሹን እንመልከት። ሰው ሰራሽ ነው፣ በትክክል ተመልሷል።
ከበድ ያለ ነገር እስኪ።
የጉራማይሌ እንግዲህ በርካታ ዙሮች ውድድራችን ይሄንን ይመስል ነበረ። በጣም አዝናኝ ቆይታ ነበር ያደረግነው ዛሬ። በጣም ደስ የሚል ጊዜንም አሳልፈናል። በስተመጨረሻ ግን ብዙ ተጫውተናል፣ ብዙ ቀልደናል። እያንዳንዱ ነገሮች ጨዋታን ያዘሉ ነበሩና ሁሉንም ነገር ምናልባት ቁም ነገር መስሏቸው የሚመለከቱ ካሉ በርካታ ነገሮችን ስንጨዋወት ነበርና መጨረሻ ላይ ወደ ቁም ነገሩ ስንመለስ በነበረን ቆይታ ስለመጣችሁ እኔ በጣም አመሰግናለሁኝ። አሁን ላይ የምትሰሩትን ነገሮች አያለው social media ላይ አሁን የመጣ ወጣት አቅሙን ጉልበቱን ያለውን ነገር ለሰዎች ማሳየት የሚችልበት፣ ብዙ ስራዎችን መስራት የሚችልበትና ማንንም ሳይጠብቅ ሰው ራሱን ማውጣት የሚችልበት ነውና አንተ ቅድም እኔም prank ለማድረግ ገና ከመጀመሪያ ጀምሮ ነበረ ብዙ character ኦችን ስታሳየኝ የነበረው፣ የእውነት አላወቅኩኝም ነበርና ይሄ ውስጥ ያለውን ነገር ብዙ የምታሳድግበት፣ የሆነ step የምትሄድበት፣ ማንንም ሳትጠብቅ በራስ የምትወጣበት platform ነው። ያንን አውቃችሁ እናንተ ትክክለኛ ነው ብላችሁ በምታስቡት መንገድ መታችኋልና በርካታ ደግሞ የሚመለከቱን ምንም ላይ ያልወጡ ገና ብዙ ማድረግ የሚፈልጉ፣ ምናልባት እናንተ 1,000ም ኖሯችሁ 100,000፣ 1 ሚሊዮን follower እዛ ላይ መድረስ የሚፈልጉ በርካታ ልጆች አሉና ለእነሱ የምትሏቸው ነገር ካለ፣ እንዲሁም ደግሞ መናገር የምትፈልጉት፣ ማመስገን የምትፈልጉት፣ በመጨረሻ እዚህ ከመጣን አይቀር መነገርና መድረስ አለበት የምትሉት ነገር ካለ እሱም በሉ።
መናገር የምፈልገው አሁን ቤት መስራት የሚፈልጉ ምናምን ምናምን ይሄ ነገር ስትጀምሪ ቲክቶክን ምናምን ነገሮችን በማሟላት አይደለም የምትጀምሪው። አሁን ስልክ የለኝም፣ እንደዚህ አይመችም፣ ያለሁበት እንደዚህ አይመችም ምናምን በማለት የሚተው ብዙ ሰዎች አሉ። ካለህ ነገር ባለ ነገር ነው የምትጀምረው። የሁላችንም የመጀመሪያ ቪዲዮ ተወስዶ ቢታይ ማይሆን ነገር ሰርተን ነው የሞከርነው እና ሙሉ ነገር fun ነው። እና ደግሞ ሌላ መናገር የምፈልገው እንደዚህ ሚዲያ ላይ አንዳንድ እንትኖች ቲክቶከሮች አሉ እና የምትናገሪውን ነገር በሌላ ነገር ተርጉመው ሰው ፊት የሚያቀርቡትና አንቺን እንትን የሚሉሽ ማለት ነው። እንደዚህ አይነት ነገር በጣም ነው የሚያስጠላው። ነገ የሆነ ነገር ሲፈጠር የሚደርስልሽ TikToker ነው። አሁን ለምሳሌ እነሱ የሆነ ነገር ቢሆኑ ማግዛቸው እኔ ነኝ። ዘርፉ ላይ ያለን ሰው፣ እንዲህ social media ላይ ያለ ሰው አንዱን ሰው በመጣል አይደለም አንቺ የምትወጪው፣ አንዱን ሰው እንትን በማለት አይደለም እንትን የምትወጪው። አሁን ለምሳሌ እኔ የሆነ ጊዜ እንትን ቪዲዮ ሰርቼ ነበረ፣ የድሬ ጋ ምናምን የሚገናኝ ቀልድ ነገር ነበረ። ግን ሌሎች ቲክቶከሮች በማንሳት ያንን እንዴት እንደዚህ ትላለህ፣ እንዲህ እንዲህ ብላለ out of context ይወስዱትና በሌላ አይነት መልእክት ያሳዝሉታል። ቀልድና ጨዋታውን ሲያጣ ደግሞ አንድ ሰው እንዲህ እያለ ነው ሲባል ደግሞ ስምሽን እንትን ይሏል። ብዙ ስራዎችንም ታጫለሽ። በዛ ምክንያት እንትን እንባባላለን እና በጣም እሱ ነገር በጣም እንትን እልበታለሁ።
እንደው ግን ከመጣህልኝ አይቀር ብዙ ጊዜ አንዳንዴ ይሄ social media የሚባለው ነገር የሆነ ነገርም break አድርገህ መግባት አለብህ። በተለይ ደግሞ አሁን ላይ ብዬ አስባለሁ። በሆነ በምትመጣበት content ዝም ብለክ ሳይሆን የሆነ ነገር break አድርገህ መግባት አለብህ። ከዛ ከገባክ በኋላ ደግሞ ብዙ ሰዎች የሚያደርጉት የሚፈልጉትን ነገር ደግሞ ያደርጋሉ። መጀመሪያ ሰዎች የማይፈልጉትን ነገር ሁሉ ያደርጋሉ ያንን break አድርጎ ለመግባት። So አሁን አንተ እየሰራህበት ያለው content አለ። በዚሁ content መቀጠል ነው ሀሳብህ ወይስ ሌላ የሆነ ነገርን ለህዝቡ ይዘክ መምጣት ታስባለህ? ሌላ content ወይ ሌላ ይዘት ያለውን ስራ?
አዎ፣ ሌሎች አሁን acting ኦችን ምናምን እሞክራለሁ። More of ወደ ማዝናናት ነው፣ entertainment ነው ቲክቶክ ላይ መተን ሌላ አይነት መልእክት እንደዚህ አይነት ወደ ሌላ ሌላ ነገር ውስጥ የመግባት ፍላጎት የለኝም።
ማዝናናቱ ላይ ነው። ስለዚህ አንተ የምትሰራቸውን ስራዎች በአጠቃላይ እኔ ከሌላ angle ሳይሆን እናንተን ከማዝናናት ነው የምሰራው።
አዎ። አሁን እኔ ብዙ ቪዲዮዎቹንም ስሰራ ወንዶች ብቻ የሚከተሉኝ ምናምን ይመስላል አይደል? ብዙዎቹ ሴቶች ምናምንም ይከተሉኛል፣ እንትን ይላሉ ምናምን። ግን አንዳንድ አሁን ለቲክቶክንም ከቁም ነገር በጣም serious አድርጎ እዛ ላይ እንትን የሚባለውን ነገር ምናምን የሚተረጉም ሰውም አለ። እንደዛ ደግሞ አይደለም። ቲክቶክ just መዝናኛ ነው።
አዎ፣ ስለዚህ ተረዱኝ።
እዛ ላይ ለማዝናናት ብቻ እና በተለይ ይሄን ነገር ደግሞ ይሰመር፣ ሌሎች TikToker እዚህ ዘርፉ ላይ ያለ ሰው ነው በጣም የሚያሳጣሽ እና ማንም ማንንም አይጠቅምም።
እኔ ለማዝናናት ብቻ ነው፣ ምንም ሌላ ሀሳብ ኖሮኝ አይደለም ቪዲዮቼን የምሰራው።
እንደዚህ በማድረግ የምታተርፊው ነገር የለም። የሰውን ስም በማበላሸት አሁን ብዙ ቲክቶከሮች አመታት ይፈጃል ይሄ ነገር build ለማድረግ እስክትታወቂ ምናምን። ያ ሁሉ የሰራውን ነገር አንድ እንዲህ የሆነ ነገር ተነስቶ እንደዚህ አድርጓል እንደዚህ አድርጓል ብለሽ ያ ሁሉ ልፋት ነው የምታሳጪው። እዚህ ጋር አሁን በሌላ ነገር እንዳይወሰድ ይህም እንጂ እንትን የሚባል ነገር አለ። ህዝቡ አሁን የአዲስ አበባ TikToker ሲሆን በተለይ በጣም ብዙ ጫና ያለው ብዬ ማስበው ይሄ እዚህ ህዝቡ like አድርጎ እንደዚህ አድርጎ እዚህ አድርሶ ምናምን ይባላል። ህዝቡ አይደለም እዚህ ያደረሰ። ይሄን አሁን በ rude way ምናምን አይደለም ምለው፣ ግን ህዝቡ አይደለም። አሁን ብዙ ቲክቶክ የሚሰራ ሰው አለ። ህዝቡ ከሆነ የሚያደርሰው ሁሉንም ለምን TikToker ቲክቶክ የሚሰራ ሰው እንዳለ ለምን አይመጣም? ይሄ ልፋት ይጠይቃል። ቲክቶክ በየቀኑ ማይታይልሽ የሚወደውን ህዝቡን አጥንተሽ ምናምን የአመታት ድካም ነው።
ትክክል።
እና የአዲስ አበባ TikToker የሆነ ነገር ሲያጠፋም እሱ ላይ ይበረታል። አሁን እንደነሱ ከሆንሽ እኮ እንዲሁም የአዲስ አበባ TikToker እኛ ልጆቻቸው ነን አይደል? እዛ ላይ ያለው ህዝብ የሆነ ነገር ብናጠፋ እኛን የሸፍኑ እንደዚህ እንደዚህ አድርጉ ምናምን ብሎ ሊደብቅሽ ሊከላከልልሽ ነው የሚገባ አይደል? ስንት ሌላ ሀገር ወይ እንደዚህ ሆኖ እንደዚህ ሆኖ የሚናገር ስንት ተሳዳቢ ስንት እንትን ሰው እያለ የአዲስ አበባ TikToker ሆነሽ ግን የሆነ እንከን ሲገኝብሽ መጀመሪያ life ዋ እንደዚህ አልነበር እንዴ? መጀመሪያ እንደዚህ አልነበር፣ ከዚህ ተነስተው ህዝቡ እንደዚህ አድርሷቸው ይባላል። በጣም ብዙ ድካም አለው TikToker ደግሞ። ብዙ ማይታዩ ነገሮች አሉ። እየሰራሽ ስልክ እየገዛ በሌለሽ እንዲህ እንዲህ እያደረግሽ በስተመጨረሻ አልፎልሽ የሆነ ማስታወቂያዎች ስራዎችንም ስትሰሪ ህዝቡ እንደዚህ አድርጎት ህዝቡ እንደዚህ አድርጎት፣ ህዝቡ አይደለም ያደረሰ ልፋትን። ቲክቶክ ቢቆም ህይወታችን የሚቆም የሚመስላቸው ሰዎች አሉ። ይህንንም በንቀት ምናምን መንፈስ አይደለም የምናገር፣ የሚቆም ይመስላችኋል? እየሰራን እየለፋንበት ነው እዚህ ድረስ። ቲክቶክ ቢቆም በሌላ ዘርፍ ሰርተን እንቀየራለን። የሆነ አጋጣሚ መጥቶ በዛች አጋጣሚ ያመለጥሽ ምናምን ይመስሎሻል። እንደዛ አይደለም። ብዙ የሚሰራ ቲክቶክ በጣም ፉክክር ያለበት attention ነው አይደል? ብዙ ፉክክር ያለበት ዘርፍ ሁሉም ይሰራል። ሁሉም ከዛ ውስጥ ያንን outperform አድርጎ shine አድርጎ መውጣት በጣም ከባድ። ህዝቡ እዚህ አድርሶት እንደዚህ አድርሶት እንዴት እንዲህ ይላል ምናምን የሚባለው ነገር በጣም wrong ነው ብዬ ነው የማስበው። እና ለፍተናል። ህዝቡ እንደዛ ቢቀበለው ቢሸፍነን በቃ support ቢያደርግ የአዲስ አበባ ሰው እና የሆነ እንከን ነው የሚፈልግብሽ የምለው እነሱም support ያደርጉታል ብዬ አስባለሁ። ብዙዎችም relate ሊያደርጉበት ይችላሉ። ቲክቶከሮች በጣም ጫና አለው የአዲስ አበባ TikToker ስትሆኝና እሱ ነገር ቢሻሻል ብዬ አስባለሁ።
አመሰግናለሁ። አዎ እንግዲህ ብዙ ጊዜ ጉራማይሌ ላይ ብዙ ቲክቶከሮች ስለሚመጡ እንደዚህ አይነት መልእክቶች ብዙ ይተላለፋሉ። ሁሉም ሰው TikToker አይሆንም። ሁሉም ሰው በቲክቶክ ስኬታማ አይሆንም። ሁሉም የየራሱ የተሰጠው የሙያ ዘርፍ አለው። ምናልባት ነገ ላይ በጣም ጥሩ ዶክተር የሚሆኑ ሰዎች አሉ፣ ጥሩ ህንፃን የሚሰሩ ሰዎች አሉ፣ ጥሩ ነጋዴ የሚሆኑ ሰዎች አሉ። የእያንዳንዳችን መክሊታችን ይለያያል። ግን ደግሞ አሁን ዘመን ላይ ያለንበት ዘመን ጥሩነቱ ምንድን ነው? ያለንን አቅም የምንችለውን ነገር ከማንም ሳንጠብቅ እራሳችን ጋር ባለው ነገር ለህዝብ ማድረስ እንችላለን። እኔ ያለኝ አቅሜ ወደፊቴ ራሴን ሳይ ነገ የማይበት ነገር ሰዎች ጋር መድረስ ያለበት ነው ብለን የምናስብ ሰዎች ግን ከብዙ ልጆች የምሰማው እኔም ደግሞ ሁሌ የምናገረው ነገር ምንድን ነው? ባላችሁ ነገር ጀምሩ፣ አትፍሩ። አቅም አለኝ፣ መስራት እችላለሁ፣ መተወን፣ መዝፈን፣ ብዙ ነገር ማድረግ እችላለሁ የምትሉ ልጆች ባላችሁ ነገር ጀምሩ። ዛሬ ላይ ባለን ነገር ለመጀመር የምንችልበት ትልቅ እድል መጥቶልናል፣ social media የሚባልና ያንን ነገር ተጠቀሙበት ነው። አልተሳካልንም ማለት ደግሞ ሁሉም ሰው TikToker፣ YouTuber ወይም ደግሞ social media ላይ ያለ ሰው ይሆናል ማለት አይደለም። ሁሉም ሰው በተሰጠበት ቦታ ነው ውጤታማ መሆን የሚችለው ነው እና ስለ አስተላለፋችሁልኝ መልእክት ስለመጣችሁ በጣም አድርጌ አመሰግናለሁ። የዛሬ ጉራማይሌ ቆይታችን ተመልካቾች የምትመለከቱትን ይመስል ነበረ። በውድድሩም ደግሞ አሸናፊ የሆኑት ቡድኖች እነ ሙጄ ናችሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ።
ትቀልዳለህ።
እናመሰግናለን ስለተገኛችሁ ተመልካቾች፣ እናንተም ስላያችሁን በጣም አድርገን እናመሰግናለን። ሳምንት በሌላ ፕሮግራም በሌሎች እንግዳ እንገናኛለን። እስከዛው ድረስ መልካም ሳምንት። ሀገራችንን ሰላም፣ የምትመለከቱንን ሁሉ ጤና ያደርግልኝ። መልካም ሳምንት።
ከሀረር መተን ይህችን የመሰለች ልጅ እንደዚህ ያረከው እንለዋለን። ማለት እናቴ በጣም ቆንጆ ነች፣ እሱም ቆንጆ ነው። Actually modern ናቸው ደግሞ። ይሄ እናቴ ሰዓሊ ነች፣ ኤግዚቢሽን ክፍል ኃላፊ ነች።
እኮ እሱን ነው የምልሽ።
ሴት ሰዓሊያን ማህበርን ያቋቋመች እሷ ነች። ቤቷ እኛ ሳሎን ቤት ውስጥ ነው ሴት ሰዓሊያን ማህበር የተቋቋመው። እኛ ቤት እንድትኖሪ ብቻ ነው የሚፈቅዱልሽ። ደስ ብሎሽ አይገርም? አንቺ ላይ እቅድ አያወጡ። እኔ ላይ እቅድ ወጥቶብኝ አያውቅም። Of course አባቴ እንድማር ይፈልጋል። እንድትማሪ ማለት ማንም አባት እንደሚፈልገው እንድትማሪ አንድ እሱ ነው።
የመጨረሻውም ወንድ እሱ ነው፣ አንዱም እሱ ነው።
አንድ እሱ ነው። ሁለት አጥንት የሚወጣለት ነው ስሙ። ከዚህ በፊት እንትና ባለ ሁለት አጥንቱ ነው ስሙ። ዶሮ አንድ ነው የሚወጣው። እናቴ ለሱ ሁለት ነው የምታደርገው። ዶሮ እኮ አንድ ነው የሚወጣው። Acting ስዳኝ ኖርኩ። ስዳኝ ኖርኩ ስልሽ ስታኒስላቭስኪን በጣም ወደዋለሁ። በጣም passionately ነው የምወደው። የስታኒስላቭስኪን theory ነው ማስተምረው የምወደው። በቃ ለእኔ በዓለም አንደኛ የ acting theory ስታኒስላቭስኪ ነው። So ልጆቹንም ማለዳ ኮከቦች ላይ ስዳኝ ኖርኩት በስታኒስላቭስኪ theory ነው። እዛ ዳኘው ዳኘው አስተማርከው አስተማርከው ስንስል ከሆነ መጽሐፍ acting ላይ ማሳተም አለብኝ ብዬ መጽሐፍ ለማሳተም ተነሳው ማለት ነው።